እዚህ ክፍል ላይ ሐዋርያው ሲያስተምር እንመለከታለን፣ ለቆላስይስ አማኞች ማለት ነው። ክፍሉ ላይ ሄደን ስንመለከት የመጀመሪያው አማኝ በክርስቶስ ኢየሱስ በማመኑ ምክንያት የሚጠብቀው አንድ ትልቅ ተስፋ እንዳለ መጽሐፍ ቅዱሳችን ይናገራል። የአማኞች ሁሉ ተስፋ፣ የቤተ ክርስቲያን ተስፋ ምንድን ነው ብለን ከተመለከትን የቤተ ክርስቲያን ዋነኛውና ትልቁ ተስፋዋ ዳግመኛ ተመልሶ የሚመጣዋ ጌታዋ ኢየሱስ ክርስቶስ ስለሆነ ነው። እግዚአብሔር የተመሰገነ ይሁን። ሁላችን ያለን ተስፋ አንድ ነው። ሁላችን ያለን የምንጠብቀው ምኞት አንድ ነው። እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር ዳግመኛ ተመልሶ መምጣቱ። ሃሌሉያ። ለምንድን ነው የሄደው ብለን ከተመለከትን ዮሐንስ ወንጌል ምዕራፍ 14 ላይ ከቁጥር 1 ጀምሮ ስትመለከቱ ኢየሱስ እንደዚህ አላቸው፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ እኔም ባለሁበት እናንተም ዳግመኛ ተመልሳችሁ እንድትመጡ እንድወስዳችሁ ተመልሼ እመጣለሁ ካለ በኋላ እንደዚህ አላቸው፣ እኔ ተመልሼ እመጣለሁ። መቼ? ስፍራ ካዘጋጀውላችሁ በኋላ አለ። ሃሌሉያ። ኢየሱስ የሄደው ስፍራ ሊያዘጋጅልን ነው ይለንና ልክ ሐዋርያት ሥራ ምዕራፍ 1 ቁጥር 10 እና 11 ላይ በተነጠቀ ሰዓት በደብረ ዘይት ተራራ ኢየሱስ ከፍ ከፍ እያለ ወደ ሰማይ ሲያርግ ዓይኖቻቸውን አንጋጠው ሲመለከቱ ሁለት ነጫጭ የለበሱ ደቀ መላእክቶች መጥተው እንደዚህ አሏቸው፣ እናንተ የገሊላ ሰዎች ሆይ ወደ ላይ ስለምን ትኩር ብላችሁ ትመለከታላችሁ? ወደ ላይ ትኩር ብላችሁ ስትመለከቱት የምታዩት ሲሄድ ያለው ኢየሱስ ዳግመኛ ተመልሶ ይመጣል አሏቸው። ሃሌሉያ። ስለዚህ ኢየሱስ በክብር ዳግመኛ ተመልሶ መምጣቱ የቤተ ክርስቲያን ዋነኛዋ ተስፋዋ ነው። ሃሌሉያ። ለዚህ ነው ሐዋርያው ጳውሎስ እዚሁ ቁጥር 4 ላይ ሲናገር እንደዚህ ይላል፣ ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያም ጊዜ እናንተም ደግሞ ከእርሱ ጋር በክብር ትገለጣላችሁ። ሃሌሉያ ሃሌሉያ። እግዚአብሔር የተመሰገነ። ሕይወታችሁ የሆነው ይላል። የኛ ሕይወት የክርስቶስ ሕይወት ነው። አማኝ ኢየሱስን ሲያውቅ፣ ኢየሱስን ሲያምን፣ ኢየሱስን ሲቀበል የተቀበለው ሃይማኖት አይደለም፣ ሃይማኖታዊ ስርዓትም አይደለም፣ ሕይወት ነው የተካፈልነው። እኛ የሆነ ሃይማኖት ድርጅት ውስጥ የምንኖር ሃይማኖተኞች አይደለንም። ሃይማኖት የተነካ እንደሚሉት እኛ በክርስቶስ ኢየሱስ በማመናችን የተካፈልነው የክርስቶስን ሕይወት ነው። መጽሐፍ ቅዱሳችን ይህንን በብዙ ቦታ ላይ ያረጋግጥልናል። እግዚአብሔር ለዘላለም የተመሰገነ ይሁን። በተለይ